السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ ደህና ነኝ አልሐምዱሊላህ። ሰሞኑን ጠፍቻለሁኝ። እናንተም በጣም ናፍቃችሁኛል። የእውነት በጣም ናፍቃችሁኛል። ሀቂቃን ሚዲያ ፊት መውራት ወይ ተይተሽ ልትሉን ትችላላችሁ። ወላሂ ባላያችሁም ቅር ቅር ይላል ሲጠፉ እና ናፍቃችሁኛል። Subscribe፣ share ማድረጋችሁን አትርሱ። ይህን ሰሞን message ራሱ እየመጣልኝ ኢትዮጵያ ሊዘጋብኝ ነው። እናንተም subscribe አድርጉኝ፣ share አድርጉልኝ፣ ተጎኔ ቁሙልኝ፣ ተባበሩ። ጠፍቻለሁኝ። 2 ቀን 3 ቀን ታለፈው message ይልካልና message እየላክልኝ ነው ይሄን 2 ቀን ማለት ነው። እኔም ያው አልተመቸኝም ነበር ጠፍቻለሁ ማለት ነው። እና እንዴት ናችሁ? ደህና ናችሁ? ሰላም ነኝ እኔ አልሐምዱሊላህ። ዛሬ እንግዲህ ያው በዛው በገጠሩ መልክ መጥቻለሁኝ። እንደ ድሮ እንደ እናቶቻችን ነው የማሰማችሁ። እንዲሁም አንድ እህታችን ወይኔ ጉዴ አለች፣ የኔ ድንቡሽቡሽ እህት አለች፣ የኔ ውድ እህት እኔም እወድሻለሁኝ ኡስማንዬ ኡስማንዬ ስትይ ልጄን ልጄን መሰለኝና አንጀቴ እንትን አለ አልሽ። የኔ ውድ ልጅሽን አላህ ማድረግ ያደርስልሽ፣ አላህ መልካም ልጅ ያርግልሽ። በነገራችን ላይ እኔ ወንድሜን በጣም ወደዋለሁ። የእህቴንም ልጆች በጣም ነው የምወዳቸው፣ በጣም ከምንም በላይ በእኛ ቤት ጠብ የለም አልሐምዱሊላህ። የኔ ወንድም ኡስማንዬ፣ አህምዬ፣ ሙሀብዬ፣ አሊምዬ በቃ በዬ ነው የምንጠራራው እንጂ እንኳን እንደዚህ እንኳን እንደ ተከታታይ ወይም እንደ ውሪ እየተመታታ ምናምን ምናምን አይደለም። አልሐምዱሊላህ ፍቅር የተሞላበት ቤት ነው። እና ኡስማንዬ እንግዲህ ለእኔ የእህቴ ልጅ ነው። በጣም የምወደው የእህቴ ልጅ ነው። ሁለ ነገሬ ለእኔ እንደ እህቴም ልጅ እንደ ልጅም የማየው ነው። እና ለአንቺም ደግሞ ልጄ ኡስማንዬ ይባላል ብለሽኛል። ልጅሽን አላህ ማድረግ ያደርስልሽ የኔ ውድ እህት፣ ለህዝብ ጠቃሚ አላህ ያርገው፣ መልካም ልጅ ያርግልሽ። ለአንቺም ብቻ ይሄ ነው ልልሽ አልችልም። አመሰግናለሁኝ። ክበሪልኝ። ለአስተያየትሽ ከልብ አመሰግናለሁ። ሌሎቻችሁ መልካም አስተያየታችሁን ግለጡ ማለት ነው። እና ጠፍቼ ሰንብቻለሁ። እስቲ እንግዲህ ዛሬ ተገጠሩ ወደ ከተማው ገብቻለሁ። በነገራችን ላይ የጠፋሁት ያው በሳሉ ምክንያት ነው። ሳሉ በጣም ኃይል አብዝቶ አውጥቶብኝ ነበር የሰነበተው። ዛሬ ትንሽ ይሻላል ብዬ ነበረ። ሱብሃንአላህ ደግሞ እንደዚህ ወደ ሚዲያው ትመጣ ቃል በስ ወደ ሚዲያው ትመጣ ቃል መሰል እያሳለኝ ነው ማለት ነው። እንግዲህ ዛሬ ወደ ከገጠር ወደ ከተማው መጥቼ ቤተሰብ ጋር አድሬ ነው። ነገ ቅዳሜ ስለሆነ ገበያውን ሊሄድ ያለ ብዬ ማለት ነው። እና እንዴት ናችሁ? እንደው በጣም ናፍቃችሁኛል። ያው ክረምት ነበረ፣ እርሻ ነበረ፣ ስራ ነበረ። እንዲህ አላደርሰኝ ብሎ አልኳችሁ ጉልጓሎ እንዲህ ክረምት ነገር ተውኝ ብቻ ይሄ ነው ብዬ አልነግራችሁም። ደግሞ ሰሞኑን በጣም አፈና ነበረ፣ አፍኖ ነበረ። ነሐሴ ሐምሌ ውጣ ነሐሴ ግባ በጣም በጣም አፍኖ ጭቅ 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 እያለ ዝናቡ እንዲሁ ከቤት ራሱ አላስወጣም ብሎ ነበረ። አሁን ይህን 2 ቀን እንዲሁ ትናንትና ዛሬ ትንሽ በረር ያለ ጊዜ እስኪ ላዝግምና እዛው ገነት ያድሬ ነገ ገበያ ገበያይቼ እመለሳለሁ ብዬ ዛሬ ገነቴ ከተማ አድሬ ያለሁ ዘመድ ጋር ቤተሰብ ጋር እህቴ ጋር እህቴ ቤት አድሬ ያለሁ ዛሬ። እና እንዲያው በዚሁ ምክንያት በዲያመናው ምክንያት ሸበካው አልሰራ ብሎ ናፍቃችሁ ሰንብታችኋል እላችኋለሁኝ። ይኸውላችሁ የከተሜ ሰው ምን አለ እንዲያው ምኑን ነው የሚጠፋፈጠውን ነገር ነው የሚበሉት። እንደኛ እንጀራውን ወጡን ዝርቅርቅ አድርገው አይደለም የሚበሉት። ይኸውላችሁ ይህንን ጠጭ አለችኝ። እስኪ ለመስላት ቢስሚላ። ኧረ ይሄ እንደ እንጨት ጉሮሮ የሄደብኝ አንቺዬ። አሁን ይሄን ለምን የነቀርሽው? ቆይ አረጋኝ፣ እሱስ የሚጣፍጥ ነው። አረጋኝ ልቤን ራሱ እንዲቀዝቀዝ አረጋ። ሰናያና ለጠጣሁ ሰናይ እናቴ ጥፍጥናውን ማታየሁ እንዴ ሰናይቼ ልጠጣሁ። አረጋኝ እንዲህ የጣፈጠ ህይወት አላህ ይስጥሽ የእኔ እናት።
ኑሯችሁ ሁላ እንዲህ ይጣፍጥ። የእኔ እናት እህቴዋ ሀሳብሽ ሁላ ይነሳልሽ፣ ባልሽንም አላህ ያሽርልሽ። እንዲሁ የኔ ወንድም እንዲሁ አፋህ ይመለስልህ። እንዲያው እንደዚህ የሚጣፍጥ ህይወት አላህ ይስጣችሁ። የኔ እናቶች ርዝቃችሁ ይብዛ። ልቤን ቀስቀስ አደረገው። እናንተ ሰዎች ይህንን የሚጠፋፍጥ እያቀማመሳችሁ እዚህ እኔ ነግሬያለሁ፣ እዛ ሰው ጋር እንዲያታጣሉኝ መልሰሽ አትሄጂም ብሎ ደግሞ እዚህ ነገር እንዲያመጣ ምን አብሮኝ ይመጣል? እሱም ወደ እናቱ ቤት ሄደ፣ እኔም ወደ እህቴ ዘንድ መጣሁ። እሱማ እዛ ብቻዬን አልክም ብሎ እሱም ወደ እናቱ ሄደ፣ እኔም እህቴ ዘንድ ብዬ መጣሁኝ። ቢመጣ ደህና ይሄን የሚጣፍጥ አብሮኝ ይጠጣ ነበር፣ ቀረበት። እስቲ ማነሽ ነይማ ወንድሜ ጋር ደውይልኝ እባክሽ። ወንድሜ ናፍቆኝ ሰንብቶ እንዲያው በዓይኔ ላይ ነው የዞረው። እንዲያው በዓይኔ ላይ፣ እንዲያው በዓይኔ ላይ እኔ ወንድሜ እንዲምጥት አልሰማ እንዲያው ይሄን ያህል ቀን ርክርክርክር። እሱማ ሳይደውል አይቀርም። እናንተ አትናገሩም እንጂ ሳይደውልልኝ አይቀርም። እህቴ ወይ እናት ሳይልም አይቀርም፣ ያውቃለሁ። ነይማ ደውይልኝ ወንድሜ ጋር ነይ። እሰይ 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 እሰይ፣ እየጠራ ነው፣ እየጠራ ነው። የሎ የኔ ወንድም አሰላሙ አሌይኩም። ማሌኩም ሰላም፣ ማሌኩም ሰላም፣ ማሌኩም ሰላም። እንዴት ነህ የኔ ወንድም? ኧረ ተወኝቴ ጠፍተህ ናፍቀህ የሰነበትክ እኮ የኔ ወንድም። እየደወልክ እኮ እየደወልክ አላገናኘኝ ብለው ነው። አዎ እሱማ ዝናብ እየጣለ ነበር ክረምቱ እንትን ብሎ አሁን ተአክሮ ገብቶ ያው እርሻውም ከሱም ነበር አልኩህ። አዎ ለዛም ወደ እንዲያው ወደ ከተማ ዘልቄ አላውቅም። ዛሬ ተገኘሽ? ዛሬማ ያው ሰሞኑን እርሻው ምኑን ጨረስ እንዲህ ያንን እርሻው ምኑን የጨረስን ጊዜና ያው ታውቃለህ፣ እዚህ ተርሻ እርሻ በቃ ሲባል አረሙ ይተካል። እና ዛሬና ትናንት ነው ገና በረር ያለው ዝናቡ ራሱ አልኩህ። ጭቅጭቅ ነበረ፣ ጭቅጭቅ ነው፣ ጭቅጭቅ ነው። አሁንም አሁንም አሁን አዲያ ዛሬ በረር ብሎ ያለ ጊዜ እስቲ እዚሁ እህቴ ጋር ትጫወት ልደርና ነገ ገበያይቱን ተካክሬ እሄዳለሁኝ ብዬ አሁን እንግዲህ መጪው አረም ነው እንግዲህ ተነገ ወዲህ እንጀምራለን አረሙን። ስለዚህ መልሼ ከተማ ስለማልመጣ እሷም ጋር ተጨዋውቼ ይህንንም አህመድ ልጠይቅ ብዬ አሞት፣ አዎ አሞት፣ እኔ እናት አሞት አንተ እንዲያው ጤና ነበር ዘመዱ። ምን ዘመድ ያለ በአሁን ሰዓት የኔ እናት? አዎ ኧረ አሞታል። እንዲያው በጣም ነው የሚያሳዝነው። አንተው እንዲያው እዛሳ ቤተሰቡ ይኸው እንዲያው የሀገሩ ሰው እንዲያው ጉርብ ነገር ከፍቶ ምናምን እየረዱት አሉኝ። እንዲያው እንዴት ነው? እንዲያው ሰው እያወጣጣ ነው? እንዲያው እየነያየተ ነው? የለም የለም፣ እንዲያው በቃ እንዲያው የሚነይት የለም። አምሩ ጠንቶ እኔ እናት አምሩ ጠንቶ አጀብ አንተ እንዲያው ሰው አይጣ ሰው አይቸገር። አንተ ሰው ተቸገረ ምን ዘመድ ያለው ብለህ ነው? አዎ ምንም ዘመድ የለውም። እንዲያው እሱ በጉዲናው እሱ የሰጠውን እሱ ያንሳለት፣ አላህ ያሽረው። እንዲያው አላህ ያሽረው፣ አፋ ይመለስለት። አንተው እንዴት ያለ ልጅ ወላሂ፣ እንዲህ ይህን የመሰለ ልጅ የኔ ወንድም አላህ ያሽረው፣ አላህ ይድረስለት። አዎ ይኸው ነው፣ ሌላ የለውም። እንግዲህ ነግበኔ እያሉ ነግበኔ እያሉ ቢረዱት ምን ችግር አለው? ነግበኔ ቢሉ ምን አለበት? አዎ እሱ ሲላት አስቦ አይመጣ አጀባ አንተ ወዬ እስቲ ይሁን መቼም። እንዲያው አንተስ እንዴት ነህ? እኔ ወንድም እኔ አንተ እንዲምጥ ታለሳማህ ጨክኔ ይኸው አንድ ወር ሞላኝ፣ አንድ ወር አመዬ የኔ ወንድም እንዲያው እንዴት ሰነበክልኝ የኔ ጌታ? ደህና ነህልኝ? አዎ ኧረ እኛ ደህና ነን። ያው ይኸው የከስቡ ነበረ ዛሬ እኔም ወደ እህቴ ቤት መጣሁ፣ እሱም ወደ እናቱ ቤት ሄደ። አዎ ሁለታችንም ነን የመጣ ነው። ግቢውንና ልጆቹን ኧረ ተወኝ እናቴ፣ ታሳብ አርፌ ኡስማንዬ እዛ ጎረቤት አይደለ እንዲያው ሚስቲቱ እንዲያው አምጬ ተወለድኳቸው ልጆች ናት የበለጠኝ ናት ሚስቲቱ እንዲያው አይን የሆነች ልጅ አግብቶ አረክ ብታይ እንዲያው ጩሌ ትመጣ እንጀራ ልጋግር ውሃ ልቀዲያ ውሃው ተቀርቶ እንጀራው ተጋግሮ ቡናው ተፈልቶ ነው። ኧረ እንዲያው ልጅ ይጥቀማቸው፣ ልጅ ይጥቀማቸው፣ ልጅ ይውጣላቸው። አዎ እንዲያው ቁጭ አድርጎ የሚያበላውን አላህ ይስጣቸው። አረ ኡስማንዬን ተወው። እንዲያው ወንድ ልጅ ባልወልድ ይሳል። እኔ ኡስማንዬ ምን አጉሎብኝ ምን አጎደለብኝ? እኔ ወንድ ልጅ ታልወልድ ቀረሁ ብዬ ምንም አልቆላጭም። ምን ነው ያሁን ወንድ ልጅ ንግለትና ሀሳብ እንጂ ሌላ ትርፍ የለውም። ኡስማንዬ ኡስማንዬ እኔ ማርገዙ ቀረብኝ እንጂ ምኑ ቀረብኝ? አይኔ ኡስማንዬ እኮ አይኔ ነው አይኔ። አዎ አይኔ የአይኔ ብሌን። ኧረ ተወኝ እናቴ። እንዲያው አልሐምዱሊላህ አላህ ይጠብቅልኝ። እንዲያው ተክፉ ነገር ሁሉ አላህ ይጠብቅልኝ። አዎ እስቲ ዛሬ በል ብዬ እሱም ወደ እናቱ ጋር እኔም ወደ እህቴ ቤት መጣሁኝ ትጨዋወት አድራለሁ ብዬ። አዎ አልሐምዱሊላህ እናቴ ማናየበት። አንተስ እንዲያው እንዴት ነህ? እኔ እናት እንዲያው ደህና ከርመሃል? ያስ እንዲያው ያ ሙሀብዬ ደህና ነው፣ እየሰራ ነው፣ ስራ ላይ ነው። አይዋ ተወው። ሸበካ ባይኖርሳ ባይደዋወልሳ ይህ ሀራም ይህ ስራ ድምጡን አጥፍቶ ይህ ስራ እንዲያ ትጀናጀን ብለሃል ይበለው። እንዲያ ትጀናጀን እንዲያው እዚሁ ስመጣ እንዲያው ዲል አድርገን ደግሰን እንድርሃለን። እንዲያ ትጃጃል ብለሃል ይበለው። አዎ እኔ እህትህ ጠንካራ ነኝ ታውቀኛለህ ድሮ። ኧረ እኔ አላረጀሁም። ምን ነው የሚያረጀው? ኦይ ቸክ ኧረ ተወኝ እናቴ። አትወልጂም ወይ? እወልዳለሁ። እንዴት አልወልድም እንዴ? መውለዱ ምን ያስቸግረኛል? አዎ እወልዳለሁ። አዎ ኢንሻአላህ። እና ነግሬሃለሁ ብለሃል ይበለው። እዚሁ ስመጣ ድግስ አድርገን እንድርሃለን። ጠንክረህ ስራህን ሰርተህ ትመጣለህ በለው። አንተም ጠንክረህ ስራ የእኔ እናት። እንግዲህ ይሆንልሃል ብለን ዳርህ አልሆነልህም፣ ታው ስራህን ሰርተህ ቤትህን ሰርተህ ና ቶሎልኝ። ድግስ አርጌ እንኮፍኮፍ አርጌ ነው ምድር ይሄኔ ወንድም ወላሂ አረገ እንዲያው ባትነካካ ኑሮ ተቆጠረብህ። እንዲያው ተቆጠረብህ ወላሂ። አዎ አዎ መልሰህ ወሬ እንዲያው ትሆነኛለህ ብለህ ይሄንን በእንትን ያለቀቀ ሴት ሁላ በዚህ በሚዲያ በዚህ በማንትያው ዘጭ ዘጭ የሚል ሴት ትንፍሽ ብለህ እንዲህ አታወራ። እኔ ነግሬሃለሁ። አዎ እዚሁ ምጥጥ ትትልልኝ እንዲያው የሽማግሌ ልጅ ቁንጥጥ ተደርጋ ያደገችውን አንዴ ትጠራት ሰባት ጊዜ አቤት የምትለው ነው ምድርህን እህትህ ታቀኝለ ተሰማይ ርቀኸኝ ነው እንጂ ማይትዘፈቅ ነበር አልሆነ ቦታ ድሮስ። ባለሽ ዲግ አላነሳብህም፣ ያለፈ ነገር አላነሳብህም። ለሚመጣው ተጠንቀቅ፣ እኔ ነግሬሃለሁኝ። ቤትህን ሰርተህ በሰዓቱ የሀገርህን አቶሎ። እናቴም እየደከመች ነው እንግዲህ እርጅና መጥቷል። እኛ ያረጀነውን እናቴ ባታረጅ ነበር የሚገርመኝ። አዎ በል እንግዲህ አላብዛብህ እንዳይቆጥርብህ። ጨርሰህ አጥፋ ደውልልኝ እሺ። የለም አለይኩም ሰላም። እንግዲህ አበዛሁባችሁ። የዛሬው አጀንዳዬ ደግሞ ይህን ይመስላል። በቀጣይ እንገናኝ ደግሞ።